የሚያልፍ ቀን። ድርሰት ገበየው አየለ። ከወፈፌ ሼልፍ ላይ። የሚያልፍ ቀን። ተራኪ አዲስ ደበበ። ዘርትሁን የራት ግብዣ ከተጠራችበት ቤት የደረሰችው ዘግየት ብላ ነበር። እራት ቀርቦ ተጋባዥ ሁሉ በመመገብ ላይ ነው። እንደደረሰች በአስተናጋጁ አማካኝነት ወደ አንደኛው ማዕድ ተራመደችና ቁጭ አለች። ተጋባዦቹ ሲሳሳቁና ሲጎራረሱ ስላየቻቸው ደስ አላት። እንደዚያ ፍቅር የሞላበትን ማህበራዊ አመጋገብ ትወዷለች። ርቧት ስለነበር ለመመገብ ተጣድፋለች። ብቻ እንጀራውን ቆረስ አድርጋ ለመጉረስ ስትዘጋጅ በድንገት የምግብ ፍላጎቷ ዝግት አለ። የቆረሰችውን እንጀራ እንኳን እወጡ ውስጥ ሳትጠቅስ እንደያዘችው ቀረች። ውስጧ የተዳፈነው የትዝታ ረመጥ በድንገት ተጋለና ከ3 ዓመታት በፊት ወደ ነበረችበት ስፍራና ሁኔታ ወሰዳት። ማዕዱ ላይ አይኖቿን ተክላ ትክዝ አለች። የቀይ ዳማ ፊቷ በአንዴ ጠቆረ። ያ ትዝታ የማትፈልገው ስለነበር የመብረቅ ብልጭታ እንደፈራ ሕፃን ሰውነቷ ኩምትር አለ። ምን ነው ብይ እንጂ አሏት ጋባዧ ጠጋ ብለው። እሺ እበላለሁ አለችና የያዘችውን የእንጀራ ቁራሽ መልሳ መሶቡ ላይ ጣል አደረገችው። እንዴ ምን ሆነሻል? አሏት ዙሪያዋ ያሉት ተመጋቢዎች ሁሉ በአንድነት በሁኔታዋ ስለተደናገጡ እነሱም መመገባቸውን አቆሙ። ድንግርግር አላት፣ እንባም ተናነቃት። ተነስታ ብትሄድና ለብቻዋ አልቅሳ ቢወጣላት ፍቃዷ ነበር። አንድ ነገር ትዝ አለኝና ነው። ወደዚህ ከመምጣታችን አንድ ሳምንት ያህል ቀደም ብሎ ትውልድ ቀበሌ ሳለው የደረሰብኝ። እንባ ያጤዙ አይኖቿን በነጠላዋ ጫፍ ጠራረገቻቸው። ያማ ምን ደግ ትዝታ አለው፣ መርሳት ነው እንጂ አሉ አንድ ከሁሉም እድሜያቸው ገፋ ያሉ ሰውዬ። እውነቶን ነው፣ ኧረ ረስቸው ነበር። ድንገት ዛሬ ፊቴ ድቅና አለብኝ እንጂ። እንደገና አቀርቅራ አይኖቿን ጠራረገች። ቀና ብላ ብታይ ሁሉም መመገባቸውን አቁሞ ይመለከቷታል። በሰፈራቸው መንደር ውስጥ በብልሃቷና በመካርነቷ የታወቀችው ዘርትሁን እንዲያ ሆና ሲያዩዋት ሁሉም ግር አላቸው። አስተያየታቸውም ተናገሪውና ይውጣልሽ የሚል ይመስል ነበር። እሷም ብትሆን የዚያ አይነት ስሜት ነበር የተሰማት። በሁኔታዋ የሌሎችን ሰዎች ደስታ ማወኳ ቢታወቃትም ከውስጧ የሚፈጃትን የትዝታ ወላፈን ተናግራ ብታወጣው ስቃዩ ቀለል የሚልላት መሰላትና ወደ ሰንበቴ ከተማ ከሚጓዙ ሰዎች ጋር ለመሄድ በማለዳ ነበር የተነሳሁት ብላ ትዝታዋን ጀመረች። የምሄደው የሚቀመስ እህል ለመለመን ነበር። ነፍስ አድን እህል የባለቤቴን ያስገልግልን ሁኔታ ስመለከት አመነታው። አፈር የመሰለ ጋቢውን እንደለበሰ መደቡ ላይ ዧ ብሎ ተኝቷል። ገለጥ አድርጌ አየሁት። የፊቱ አጥንት ፈጦ የጎደጎዱት አይኖቹ ተከድነው ጥርሶቹ ገጠዋል። ደነገጥኩ። አስገልግል አልኩና ቀስ ብዬ ጠራሁት። አይኖቹን በግድ ገለጥ አድርጎ አየኝና መልሶ ከደናቸው። አይ ነፍሱ ካለች ግድ የለም ብዬ ጉዞዬን ቀጠልኩ። የኔም አንጀት ባዶ ስለነበር ብርታት ይሰጠኝ እንደው ብዬ በሶስት ዙር የጠመጠምኩትን መቀነት ጥብቅ አደረግኩት። የእህል ማምጫ ስልቻ ይዣለሁ። ምን ያህል ይሆን የሚሰጡኝ?
መቼም በዚህ ሁሉ ከሰጡኝ አሻሩን ማለት ነው። ሆሆይ በእፍኝም በተገኘ። ደግሞስ በዚህ ሙሉ የማን አቅም ሊሸከመው? የራበው በልቶ ይጠግብ አይመስለውም አሉ እያልኩ ትንሽ እልፍ እንዳልኩ ላማችን ቡሬ ተጋድማ አገኘኋት። ጠጋ ብዬ ባያት ሽልምልም ቆዳዋ አፈር የቃመ ሸማ መስሎ የሞጨሞጩ አይኖቿ ማዶ ማዶውን እያዩ ተኝታለች፣ ሞታለች። እንትፍ እንትፍ ብዬ ደረቴን መታ መታ አደረግኩና አብረውኝ የነበሩት ሰዎች እንዳይርቁኝ ሮጥኩ። ለምወዳት ለቡሬ የሚሆን አንድ ዘለላ አምባ እንኳን አልነበረኝም። ዋ ክፉ ቀን! ከሷ በፊት ሁለት በሬዎች፣ አንድ ጥገትና ሁለት ጥጃዎች ሞተውብናል። ሳር ቅጠሉ ክው ብሎ አካባቢው ወደ ትቢያነት ሲለወጥ፣ ምንጮች ደርቀው ጉሮሯችንን የምናርስበት ውሃ ብርቅ ሲሆንብን፣ የኔ ጡቶች ደርቀው ጨቅላዬን የማጠባው ሳጣ ቡሬ ብቻ ነበረች የወተቷን ጠብታ ያልነፈገችን። የፀሐዩ ግለት አስጨነቀኝ። ከቤታችን በታች ያለው የአለላ አማን ሜዳ በከብት ጥንብ ተሞልቷል። ጆፌ አሞራዎች ከአንዱ የከብት በድን ወደ ሌላ ይዘላሉ። እንደ ወትሮ እረኞችና ሕይወት ያላቸው እምቦሶች አይታዩበትም። እህል ይዘናፈልበት የነበረው ማሳ አሸዋማ በረሃ መስሏል። ድካምና ረሃቡ የጠናባቸው ሰዎች በየመንገዱ ዳር ወድቀዋል። አንዳንዶቹም እርምጃቸውን እየቆጠሩ ይንጠራወዛሉ። ሁሉም ነገር ጸጥ ክው ርጭ ብሎ ነበር። ሰንበቴ ከተማ ለመድረስ ጥቂት ሲቀረኝ እግሮቼ ዛሉ፣ ልቤንም ቁልቁል ይስበኝ ጀመር። ብቻ የከተማይቱን ቆርቆሮ ቤቶች ስላየው እንደምንም እዚያ ለመድረስ ተውተረተርኩ። በዚያን ጊዜ መንገድ ቢወድቁ የሚያነሳ የለ። እዚያው እንደተኙ ሞት በእንቅልፍ መልአክ እየተጫነ በዚያው ነበር ይዞ ሽው የሚል። ጥቂት እልፍ እንዳልኩ በጨርቅ የተቋጠረ ነገር ይዛ ከወደ ከተማ የምትገሰግስ አንዲት ሴት አገኘውና ከተማ ሊሰጥ እንደውና ምን ተብሎ እንደሚለመን ጠየቅኳት። አዎ ይሰጣል፣ ምንም ልመና አያስፈልገው፣ ሄደሽ ከተሰበሰበው ሕዝብ መቀላቀል ነው፣ ያኔ ይሰጡሻል። ብቻ ሰው ስለበዛባቸው ለጋሾቹ ተቸግረዋል። መቼም የራበው ይሉኝታ አያውቅምና እየተጋፉ አቅተዋቸዋል አለችኝ። አንቺስ ደህና ቀንቶሻል፣ በጠዋት ወጥተሽ ኖሯል ስላት፣ አዎ እንደምንም ብዬ ከማደያው ስፍራ ጥቂት ጥሬ እህል አገኘው፣ ጌጤን ሸጬ ደግሞ የበሰለ ምግብ ገዛው አለችኝ። በዚያን ጊዜ ነው የራሴ ጌጥ ትዝ ያለኝ። ለካ ጌጥም ሸጦ ምግብ መግዛት ይቻላል አልኩ። አዎ ይቻላል፣ ወደ አውራ ጎዳናው ብቅ በይ፣ ባለመኪናዎቹ ይገዙሻል አለችኝ። የሁለት እጆቼን አምባሮች አወለቅኩና በመቀነቴ ጫፍ ጠራረኳቸው። የዕድሜን ግማሽ ያጌጥኩባቸውን እነዚያን አምባሮች ከጥቂት ጊዜ ወዲህ እስከ መኖራቸውም ረስቻቸው ነበር። ምናልባት ከእንግዲህ ምን ሊረባኝ፣ የሰው ልጅ ጌጡ ሕይወቱ ነው፣ ደና መሆኑ አልኩኝ። ያንን አምባር፣ የጆሮ ጉትቻዬን፣ ባለ ዘርፍ የአንገት ሐብሌን አስገልግል ነበር ለጥሎሽ ያመጣልኝ። አንዳንድ ጊዜ አይኖቹን እንደ ዘበት በጌጦቹ ላይ ጣል ያደርግባቸውና አባቴ እኮ ቁርሱን ሸጦ ነው ይህን ጌጥ ይገዛልሽ፣ ብቻ የሚገባሽ ጉብል ነሽ ይለኝ ነበር። እህል ማደያው ስፍራ ስደርስ የሰው ብዛት ገበያ መስሏል። እርዳታ ፈላጊው ሕዝብ ይተራመሳል። ከዚያ መሃል እፍኝ እህልም የማገኝ ስላልመሰለኝ አልፌ ወደ ከተማው መሃል ዘለቅኩ። በየመንገዱ ዳር ብዙ ሰዎች ተኮልኩለው የሞት እንቅልፍ ያንጎላጃሉ። አንዳንዶቹ በጀርባቸው ተንጋለው ስልል ባለ ድምፅ ያቃስታሉ። ሌሎቹ ደግሞ በሚያስፈራ አኳኋን ዧ ብለው ተኝተዋል። አምባሬን ለተላላፊ ሁሉ እንደሚታይ አድርጌ ያዝኩና መንገድ ዳር ቆምኩ። ፍርሃት ፍርሃት አለኝ። መቼም መጽውቱኝ ብሎ ከመለመን ጌጥን ግዙኝ ማለቱ ይቀላል። ጌጥ መሸጥ አያሳፍርም።
የሰው እጅ ማየቱ ነው ቅስም የሚሰብር ብዬ ደፈር አልኩ። ብቆም ብቆም መጥቶ የሚጠይቀኝ ሰው አጣሁ። እልፍ ብዬ ቆመ ካሚዮን አጠገብ ብዙ ሰዎች ስብስብ ብለው ስላየው ወደዚያው ሄድኩ። አንዱ ሰውዬ ገና ሲያየኝ ለልመና የተጠጋሁት መሰለውና 10 ሳንቲም ሰጥቶኝ ሂጂ አለኝ። ደነገጥኩና እልፍ ብዬ ቆምኩ። ወዲያው አንድ ሌላ ካሚዮን መጥቶ ሲቆም ብዙ ሰዎች ስለከበቡት እኔም ወደዚያው ጠጋ አልኩ። መቼም የለማኙ ጫጫታ ጆሮ ያደነቁራል። ሹፌሩን አዋከቡት። ጌታዬ አምባር ይግዙኝ አልኩ እኔም ድምፄን ከፍ አድርጌ። ሹፌሩ እንደዛ ከበው የሚንጫጩትን ሰዎች የፈራቸው ይመስል ካሚዮኑን አስነሳና ተፈተለከ። እጄን ሽቅብ እንደዘረጋው ቆሜ ቀረሁ። ግራ ገብቶኝ አይኖቼ ሲንከራተቱ አንድ ሰውዬ አምባሮቼን ከእጄ ላይ አፈፍ አደረጋቸው። ደንግጬ ዞር ስል አንድ የሰሌን ባርኔጣ የደፋ አይነ ድፍርስ ሰውዬ አፈጠጠብኝና ስንት ነው የምትሸጪው ሲል በቁጣ ጠየቀኝ። አንቱ ይንገሩኝ እንጂ እኔማ ምኑን አውቀዋለሁ አልኩት። ከተማ ውስጥ አምባር መሸጥ ክልክል መሆኑን አታውቂም አለኝ። አላውቅም ጌታው፣ መቼም የቸገረው ሰው ባልሽ የት ነው ያለው በማለት እንደገና አፋጠጠኝ። እቤት ቀርቶ ረሃቡ ሲጠናበት ጊዜ እዚህ ከተማ ውስጥ የምታውቂው ሰው አለ? የለም አልኩት። አምባሮቼን መዳፉ ላይ ነጠር ነጠር እያደረገ በይ ብቻ ችግርሽን በማየት እኔ እገዛሻለሁ አለኝ። እግዚአብሔር ይስጥልኝ ጌታው፣ በእኛ የደረሰብን አይድረስቦት፣ የሰው እጅ አያሳየዎት አልኩት። ድንጋጤም ትንሽ መለስ አለልኝ። ከዚያ አስከትሎኝ ወደ አንድ ቤት ወሰደኝና 2 ኪሎ ስንዴና 2 ብር ሰጠኝ። አምባር መሸጥሽን ለማንም እንዳትናገሪ፣ ቀስ ብለሽ ወደ መጣሽበት ተመለሽ አለኝ። ከዚያ የተሰጠኝን ይዤ ጥብኛ ወደሚሸጥበት ስፍራ ሄድኩና አራቱን በ2 ብር ገዛው። ገና እህሉ ሲሸተኝ መራራ ምራቅ ባፌ ግጥም አለ። አንጀቴ ተላወሰ። ረሃብ አገረሸብኝ። ከአንዱ ጥብኛ ቆረስ አድርጌ ጎረስኩ። አፌ ውስጥ እየተንቀዋለለ ቁልቁል አልወርድልሽ አለኝ። ጥብኛ የሸጠችልኝ ሴትዮ ውሃ ሰጠችኝና እያማኩ ከበላው በኋላ ጉዞዬን ወደ መንደሬ አቀናሁ። ነፍስ የሚዘራ እህል ካገኘን ምንም አንል። አስገልግልም ይችን ቀምሶ ጠኔው መለስ ሲልለት እንደ ሰው እየመጣ የእርዳታውን እህል ይወስዳል። ካልሆነም የቀረውን ጌጤን እሸጠዋለሁ እያልኩ ገሰገስኩ። እቤት ስደርስ አስገልግልን እንደተኛ አገኘሁት። እንዴት ዋልክ የኔ ጌታ? መጣሁልህ እኮ ለካ ሁሉም ነገር ሞልቶ ኖሯል እያልኩ ጥብኛውን ከትንሿ ጋር ይዤ ጠጋ አልኩና ጋቢውን ገለጥ አደረግኩት። እንደ ቀድሞ ተኝቷል። እጄን ላክ አድርጌ የአንገቱን ስር ብዳብሰው ውርጭ ላይ እንዳደረ ብረት ቀዘቀዘኝ። መላ አካላቱን እንዳበስኩ አስገልግሌ አስገልግል እያልኩ ነቀነቅኩት። እንደ ግንድ ደረቀብኝ። ሮጬ ወደ ውጭ ወጣሁ። የጎረቤቶቼ ጎጆዎች ከተዘጉ ሰንብተዋል። አገር ምድሩ ጭር እረጭ ብሏል። የማን ያለ ልበል? ማንን ልጥራ? ላልቅስ ብለው ምን ባጣሁ። አንጀቴ ነበር ያለቀሰው። አይ ክፉ ቀን እንዲህ ሊያልፍ ስንቱን አሳጣን አለችና እምባዋን ጠራርጋ ከእንጀራው ጎረሰች።